ሰላም ጤና ይስጥልኝ ክቡራትና ክቡራን የተከበራችሁ ውድ የሀገሬ ልጆች፣ የዩቲዩብ ቤተሰቦቼ፣ የዩቲዩብ አጋሮቼ በሙሉ ሰላምና ጤና ፍቅር ከእናንተ ጋር ይሁን እያልኩኝ እንኳን ለ1442ኛ ጊዜ ለሚከበረው ለኢድል ፊጥር በዓል በሰላም አደረሳችሁ አደረሰን። በዓሉ የሰላም፣ የደስታ፣ የፍቅር፣ የመተሳሰብ በዓል ይሁንላችሁ እያልኩኝ ለእስልምና እምነት ተከታዮች መልካም በዓል ይሁንላችሁ እያልኩኝ በዛሬው ዕለት በደቡብ ወሎ ዞን ጃማ ወረዳ ጹባ መስጊድ በመገኘት የበዓሉ ድባብ ምን ይመስላል፣ እንዲሁም ደግሞ ከእስልምና እምነት ተከታይ አባቶች ያስተላልፉትን መልእክት እና ሃይማኖታዊ መልእክት እንዲሁም ደግሞ የበዓሉ ድባብ የበዓሉን ደስታ ምን ያክል ደስታቸውን እንደገለጡ የእስልምና እምነት ተከታዮች ወደ ቻናሌ ይዤላችሁ ቀርቤያለሁኝ። የበዓሉ ድባብ እንግዲህ እንደምታዩት ይህንን ይመስላል። ሁላችሁም የቻናሌ ተከታታይ በመሆን share፣ like በማድረግ ቤተሰብ በመሆን ከዚህ በፊት ባልተጠለፈው በተጠለፈው ቻናሌ ብዙ ቤተሰብ የነበራችሁ አሁን ግን በዚህኛው ብዙ እየመጣችሁ አይደለም። በዚህ በአዲስ ቻናል መክፈቴን እየሰራ መሆኔን የማታውቁ እህቶች ወንድሞች አላችሁ። ወደ አዲሱ ቻናል በመምጣት ወቅታዊና ጠቃሚ የሆኑ መረጃዎችን እንድትካፈሉ እንድታገኙ like፣ share በማድረግ ድጋፋችሁ እንዳይለየኝ ሁልጊዜም ትብብራችሁ እንድትደግፉኝ እያልኩ ጥሪዬን አስተላልፋለሁ። በዚህ አጋጣሚ እንግዲህ የዛሬው ዕለት የእስልምና እምነት ተከታዮች በዓል ምን ይመስላል፣ ድባቡ ምን ይመስላል በማለት በጹባ መስጊድ በመገኘት ሙሉ የሰገደውን የበዓሉን ክብረ በዓል ድባብ ወደ እናንተ ይዤላችሁ ቀርቤያለሁኝ። እንዲሁም ከዚህ በፊት ደግሞ የክርስትና እምነት ተከታዮችን ብዙ ጊዜ ትሰራለህ የእስልምና ትሰራም በምትሉኝ ወንድማና እህቶች የምትጠይቁኝ አላችሁ። ዛሬ ግን እኔ የዛን ሳይሆን የሁሉንም እምነት የሚከፋፍል ሳይሆን አንድ የማንኛውንም ያው እሰራለሁኝ ብያችኋለሁኝ። በተለይ ጃማቱ የሚባል ልጅ ሴት ይሁን ወንድ አላውቅም፣ ብዙ ጊዜ በውስጥ መስመር ያወራኝ ነበረ። ለምንድን ነው የእስልምና እምነት ተከታዮችን የማትሰራው ይለኝ ነበረ። ያው እንግዲህ በአንድ ጊዜ ሁሉንም ለመስራት ስለምቸገር ነው። እንግዲህ በዛሬው ዕለት በቦታው በመገኘት ደስ በሚል ሁኔታ አቀባበል አድርገውልኝ በጥሩ ሁኔታ ደስ ብሏቸው ሰርቼላቸዋለሁኝ። በዓሉ ድባብ ይህን ይመስላል። Share በማድረግ ቤተሰብ እንድትሆኑ አብረን ተያይዘን እንድናድግ እንድንረዳዳ እያልኩኝ መልካም በዓል እያልኩኝ እንዲሁም ደግሞ በውጭም በሀገርም ያላችሁ ወንድሞች እህቶች፣ ሀገርም ውስጥ ያላችሁ ጓደኛ፣ እህት፣ ወንድም፣ ቤተሰብ፣ ፍቅረኛ እንኳን አደረሰ ማለት ለምትፈልጉ በ comment ላይ comment በመስጠት የእንኳን አደረሳችሁ መልእክት በቴሌግራም በዩቲዩብ የማስተላልፍ ይሆናል። በፌስቡክ እንዲሁም መልካም ኢድ ሙባረክ ብያለሁኝ። መልካም በዓል።
አይደለም ማለት ነው። እነዚህ ሳይፈለቁ በፊት ያልከጀለ የሆነ ጌታ አላህ ሱብሓነሁ ወተዓላ ዛሬ ማለት ነው። አላህን በየትኛውም አይነት በሰዎች ባህሪያት መገለጫ የገለጸ የሆነ ሰው አላህን ክዷል አያውቅም አሉ። ኢማሙል አዕዘም አቡ ሐኒፋ ረዲየላሁ አንሁ የመጀመሪያው ታላቁ ቀዲም ምን ብለዋል? ከሰሓቦች ታላላቅ የሆኑ ሰሓቦችን የደረሱ የሆኑ ሰዎች ናቸው። ሰለፍ ናቸው። የመጀመሪያ ሰው ናቸው። አላህ ሰማይ ላይ ይሁን መሬት ላይ ይሁን አላውቅም ብሎ ያለ ሰው ይሄ አላህን ይክዳል አሉ። አላህን ክዷል አሉ። ምናልባት ቦታውን አላውቀው ብሎ አላገኘው ብሎ ነው እንጂ ቦታ ላይ እንደሚቀመጥ እሱ በልቡ ይዞ እያሰላሰለ ነው ያለው ማለት ነው። ቦታውን አጥቶ እንጂ ፍለጋ ይዟል ማለት ነው። ይሄ ማለት አህያ ፍለጋ አይደለም። አላህ ሱብሓነሁ ወተዓላ በየትኛውም አጋጣሚ መክሉቅ
መልእክት ለማስተላለፍና እንኳን አደረሳችሁ ለማለት
ከኋላ ያላችሁ ጥላዋን አጠፋ አጠፋ አድርጓት። ለ2 ደቂቃ ያህል አንዴ ለካሜራው።
ከፊት ያሉት የተወሰነ ታጠፉ፣ ከፊት ያሉት ታጠፉ የተወሰነ።
ፎቶ ነው እና
እሺ።
የተከበሩ ደንብሪስ ማሊክ የጃማ ወረዳ የእስልምና ምክር ቤት ሰብሳቢ፣ የተከበሩ አቶ መሐመድ አህመድ የጹባ መስጊድ፣ የተከበሩ ሼህ እንድሪስ ሰልማን
ገባ በሉልን። ኢንሻአላህ እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት الإسلام من سلم المسلمون من يده ولسانه ብለዋል። ሙስሊሞች ብሎ ማለት እኮ ሌላው ማህበረሰብ ተእጁም ሆነ ተምላሱ ነፃ የሆኑለት ነው። ሰው በምላሱም የማይነካ በእጁም የማይነካ ብሎ ማለት እኮ አንዱም የበዓሉን አከባበር ልክ አሁን ወንድሜ እንዳለው ያንን ማሳየታቸው ነው ነቢያችን ዓለይሂ ሰላቱ ወሰላም።
ያው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳቸው የሚል መልእክት ነው ማስተላለፍ የምፈልገው። እንግዲህ ይሄ በዓል ለ1442ኛ ጊዜ የሚከበር የኢድ አልፈጥር በዓል ነው። ይሄ በዓል ታላቅ በዓል ነው በመላው የሙስሊም ማህበረሰብ ዘንድ። ይህን መሰረት ተደርጎ ዛሬ ላይ በታላቅ ድምቀት እየተከበረ የሚገኝ በዓል ነው። እንግዲህ ይሄ በዓል ሲከበር በተለይ በመላ ሙስሊም እስልምና እምነት ተከታዮች ወንድሞቻችን እናቶቻችን ዘንድ በታላቅ በዓል የሚከበር፣ በረመዳን ወር መጨረሻ የሚከበር በዓል በመሆኑ ህዝበ ሙስሊሙ ለአንድ ወር ያክል በስግደትና በጾም ከቆየ በኋላ በመጨረሻው ደግሞ በኢድ አልፈጥር በዓል ሃይማኖታዊ ስነ ስርዓት የሚካሄድበት ታላቅ በዓል እንደሆነ ሁላችንም የምንረዳው ነው። ይህን በዓል ሲካሄድ እንግዲህ ህዝበ ሙስሊሙ በአንድ ተሰባስቦ በጋራ የሚያከብረው በዓል ነው። ለየት የሚያደርገው የመሰባሰብ፣ የአንድነት፣ የመሰባሰብ ምልክቱ ደግሞ በተለይ እንደ ሀገርም ሲወሰድ የኢትዮጵያን አንድነት የመቻቻል፣ የመከባበር፣ የመደጋገፍ እና የአጠቃላይ ተጋግዞ ተከባብሮ ለመኖር ትልቅ እሴት የሆነ በዓልም ስለሆነ በዛ መንገድ ማጠናከር መቻል አለበት ብዬ ነው ሀሳብ መስጠት የምፈልገው። እንግዲህ ይህን በዓል ሲከበር በተለይ በመላው እስልምና እምነት ተከታይ ወንድሞቻችን በኩል በድምቀት የሚከበር ሆኖ ይህንን እስከ በዓሉ ሰላማዊ በሆነ መንገድ በተለይ እንደ ሀገር እንደ አካባቢ እየገጠሙን ካሉን ፈተናዎች በሚያሻግርን መንገድ እርስ በርስ እየተጋገዝን፣ እየተባበርን፣ ፍቅርን፣ አንድነትን፣ ወንድማማችነትን፣ ሰላምን በምናመጣበት መንገድ በዓሉን በዛ መንገድ ማክበር መቻል አለብን የሚል ሀሳብ ነው ማስተላለፍ የምፈልገው።
የኔን አበባ ያብባል ያፈራል ገና። ማሊኮ አላህ ማሊኮ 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 ማሊክ ነው። አላህ ማሊክ የመዲ ነው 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 የመዲ ነው